በስተመጨረሻም በጉጉት ሲጠብቁት ወይም ሌላም ተመልካች በጉጉት ሲጠብቀው የነበረው የቀለበት ፕሮግራም በዚህ መልኩ ተካሂዷል። እንደምታዩቸው ፍቅርና ፉፉ ፍቅራቸው አድጎና በልጽጎ እዚህ ደረጃ ላይ ደርሷል። እንደምታዩቸው እንደዚህ አምሮባቸው እሷ በቀሚስ እሱ በሱፍ በሚያስገርም ሁኔታ አንድ ላይ መጥተዋል። የቀለበት ፕሮግራሙ እንግዲህ እነሱም በጣም በጉጉትና በጉጉት ሲጠብቁት የነበረው ቀን ነው። እንዲሁም ለተመልካችም እጅግ በጣም በጉጉት ሲጠበቅ የነበረው ቀን ዛሬ ደርሶ እሁን ሆኖ እንደምታዩት ቀለበት ተደርጎላታል። በጣም በጣም የሚገርመው በዚህ ፎቶ ወይም ደግሞ አሁን ባላቸው የፍቅር ግንኙነት መካከል ብዙዎቹ ብዙ አይነት ሀሳብ አስተያየት እየሰጡ ይገኛሉ። ያ የሆነበት ምክንያትም ሃይማኖታቸው የተለያየ ስለሆነ በፍቅር ሃይማኖት ያሉት ወገኖች እንዴት እንደዚህ ታደርጊያለሽ በማለት ወቀሳ እያቀረቡባት ይገኛሉ። እንዲሁም ደግሞ በፉፉ በኩል ያሉ የሃይማኖቱ ተከታይ የሆኑ ሰዎች ፉፉ ላይም እጅግ ከባድ ተቃውሞ እያደረሱ ይገኛሉ። ብዙ ሀሳቦች እየተንሸራሸሩ ይገኛሉ። አንዳንዶቹ ደግሞ ፍቅር ያሸንፋል፣ በፍቅር ወደፊት እንጂ ወደኋላ እንዳትሉ ወደፊት ጉዟችሁን ቀጥሉ እያሉ እየደገፏቸው ይገኛሉ። አንዳንዶቹ ደግሞ ይሄ ትክክል አይደለም፣ የጀመሩት መንገድ የትም አያደርሳቸውም፣ እዚሁ ላይ መቋጨትና እዚሁ ላይ መቅረት ነው ያለበት በማለትም ሀሳባቸውን እየሰጡ ይገኛሉ። በአጠቃላይ እንግዲህ ብዙ አይነት ሀሳብ እየተሰጠ ይገኛል። የፍቅርና የፉፉ ህይወትም እዚህ ደረጃ ላይ ደርሷል። ከጓደኝነት ወደ ፍቅረኛነት እንዲሁም ደግሞ promise ቀለበት እስከ ማድረግ ደርሰዋል። እኔ በበኩሌ ብትጠይቁኝ መጀመሪያውንም የተሳሳቱት እነሱ ብቻ ሳይሆን የተንቢ እንደሆነች ነው እኔ ውስጤ እየነገረኝ የሚገኘው። ሁለቱንም የምሳሳላቸው ገና ደስ የሚሉ ወጣቶች ትንሽ ልጆች ናቸው። ነገር ግን ያልሆነ ህይወት ውስጥ ጀምረው በፈቃዳቸው ማንም ሰው ተቆጪ፣ ማንም ሰው ሃይ ባይ የላቸውም። ስለዚህ ይሄ ህይወታቸው እስከ መቼ እንደሚቀጥልና ነገ ትዳራቸው ላይ ምን አይነት challenge ሊያሳልፉ እንደሚችሉ ስለማውቅ እጅግ በጣም በጣም ተገርሜያለሁ። እኔ በሃይማኖታቸው ሀሳብ አስተያየት ለመስጠት ባልፈልግም፣ ነገር ግን ይሄ ነገር እነሱ ልጆች ስለሆኑ ስለሚያሳሱኝ፣ እንዲሁም ደግሞ ስለ ቤተሰቦቻቸው ማሰብ ስላለባቸው ዛሬ ላይ ነው ሁኔታውን ሁሉንም ነገር ቆም ብሎ ማሰብ ያለባቸው ብዬ ሀሳቤን አስተላልፋለሁ። ምክንያቱም ሁለት የተለያየ ሃይማኖት ይዘው ነገ ትዳር ውስጥ አብረው ቢገቡ ቢኖሩ እጅግ በጣም የማይግባቡባቸው ብዙ አይነት ምክንያቶች ሊኖሩ ይችላሉ። አሁን በፍቅር እያሉ እሱም ወደ ቤቱ ሂዶ ያድራል፣ እሷም ወደ ቤቷ ሂዳ ታድራለች። አብረው አያድሩም። አብረው ምንም ነገር ብዙ የሚያገናኛቸው ነገር የለም በፍቅር እስከሆነ ያሉት ድረስ። ስለዚህ ጉዳቱና ጥቅሙ ምንም እየታያቸውና እየታወቃቸው አይደለም። ጉዳቱና ጥቅሙ ገብተውበት ትዳር ውስጥ ሆነው ሲኖሩ እንዲሁም ደግሞ ልጆችን ወልደው አብረው መኖር ሲጀምሩ አንድ ላይ ሲሆኑ ነው ብዙ ነገሮቹ የሚታያቸው። ያኔ እናስተካክለው፣ ወደኋላ እንመለስ፣ ወይም ደግሞ ይሄን ነገር በዚህ መንገድ እንውሰደው ቢሉ ላይችሉ ይችላሉ። ምክንያቱም ህይወት ቀልድ አይደለምና፣ ህይወት እቃቃ ጨዋታ አይደለምና አሁን ጀምረ ነው የሆነ ደቂቃ በኋላ አቋርጠን ሌላ ነገር የምንጀምርበት የሆነ ሀሳባችን የምናስተካክልበት ነገር አይደለም። ካሁኑ ይህንን ነገር አስበውበትና ወስነውበት ቢገቡ ወይ ደግሞ አንዳቸው ወደ አንዳቸው ሃይማኖት ቀይረው ቢገቡ የተሻለ ነው ብዬ እንደኔ እመርጣለሁኝ። እና ሌላው ደግሞ ዛሬ መነጋገሪያ የሆነው የአለባበሷ ጉዳይ ነው። ፍቅር እንደምታዩት ከላይ ምንም አይነት ነገር አልለበሰችም። ጡቷን በጣም ይታያል። ለመጀመሪያ ጊዜ ነው እንደዚህ ተከፋፍታ ፍቅርን ያየዋት። በእርግጥ ቆንጅዬ ምንም የማይወጣላት ቅመም የሆነች ልጅ ናት። ነገር ግን የዛሬ አለባበሷ ትንሽ ወጣ ያለና ምቾት የማይሰጥ ወይም ደግሞ ለእሷም ራሱ ከለበሰችው አንጻር ምቾት የሰጣት አይመስልም። ነገር ግን ዲዛይኑ እንደዚህ ስለሆነ መልበስ አለብሽ ስለተባለች ብቻ ያምርብኛል ብላ ለብሰዋለች። ሊያምርባት ይችላል። ነገር ግን ለእሷም ለተመልካችም ምቾት የሰጠ አይመስለኝም። የኔ ሀሳብና አስተያየት ነው። ብዙዎቹም ፉፉን እየሰደቡትና እየወቀሱት ይገኛሉ። ለምን ካንተ ጋር ሆና እንደዚህ አይነት አለባበስ ለበሰች? ለምን እንደው አጠገብ ከሆነች በስርዓት ልብስ አታስለብሳትም? እያሉም ተቃውሟቸውን እያስተላለፉ ይገኛሉ። ሌሎቹ ደግሞ ፍቅርን አላህ ቀጥተኛውን መንገድ ይምራሽ፣ ወደኛ ሃይማኖት ተመለሺ እያሏትም ይገኛሉ። ሌሎቹ ደግሞ ፍቅር ብቻ ሳይሆን ፉፉም ሃይማኖቱን ቀይሮ ወደ ፍቅር ሃይማኖት መምጣት አለበት። ስለዚህ አንድ መሆን አለባቸው እያሉ የየራሳቸውን ሀሳብ አስተያየት እየሰጡ ይገኛሉ። ፍቅርና ፉፉ ግን በአሁኑ ሰዓት የማንንም አስተያየት ለመቀበልም ለመስማትም ፈቃደኛ የሆኑ አይመስሉም። ምክንያቱም የያዙት ፍቅር ከባድና ከባድ ነው። እንዲሁ ተገናኝተው እንዲሁ ለመራራቅ እጅግ በጣም የሰማይ ያህል ርቀት አለው፣ ከብዷቸዋልም። ነገር ግን እስከ መቼ በዚህ መንገድ እንደሚቀጥሉና አብረው እንደሚሆኑ እንኳን እነሱ እንኳን ሌላ ተመልካች ማንም የሚያውቀው የለም ከፈጣሪ ውጪ። ነገር ግን እንደኛ እንደኛ ሀሳብና አስተያየት ይሄ ነገር መቆም አለበት ብለን እናስባለን። ምክንያቱም ዛሬም ብቻ ሳይሆን ነገንም መኖር ስላለብን የነገው እጅግ በጣም አስቸጋሪና አዳጋች ይሆናል። ወላሂ ማርያምን እያሉ ወደ ትዳር ከገቡ ከባድ ነው የሚሆነው። ለእነሱም ብቻ ሳይሆን ሌሎች የሚመጡ ልጆች ህጻናቶች ይኖራሉ። ለእነሱም መስጂድ ሂደው ቁርአን ሲቀሩ ነው የሚውሉት ወይስ ደግሞ ቤተ ክርስቲያን ሂደው ሰንበት ትምህርት ቤት ነው የሚገቡት? ይህ ነገር አስቸጋሪና እጅግ በጣም ከባድ ያደርገዋል። ስለዚህ የተንቢም እንግዲህ ብዙዎቹ እየወቀሷት ይገኛሉ። አንቺ ነሽ እንደዚህ ያደረግሻቸው፣ ልጆቹን እንደዚህ ያደርገሽ ግፉበት ግቡበት ብለሽ ያስገባሻቸው። መምከር ስትቺ በሃይማኖታቸው እንዳትደራደሩ ብለሽ መምከርና እንደዚህ ማድረግ የለባችሁም ብለሽ መናገር ስትቺ፣ አንቺ ግን እጅ ለእጅ አጨባብጠሻቸው አያይዘሻቸው የማይሆን ህይወት ውስጥ አስገባሻቸው በማለት እንግዲህ የተንቢንም ብዙዎቹ እየወቀሷት ይገኛሉ። አንዳንዶቹም ምን አገባችሁ ስለ ሃይማኖታቸው ፍቅራቸውን ብቻ ነው ማየት ያለብን እያሉ ይገኛሉ። ነገር ግን አንድን ሰው ከልባችን ከወደድነው ወይም ካከበርነው ለዛ ሰው የምንጨንቅ የምናስብ ከሆነ አያገባኝም ብለን ጥጋችን ይዘን ቁጭ ማለት ሳይሆን ያጠፋውን ጥፋት በዚህ መንገድ አጥፍተሻል፣ አጥፍተሃል ብለን ካልመከርን ካልገሰጽን ይሄ ምንም አይነት መውደድ ወይም ደግሞ አክብሮት የለንም ነው የሚባለው። እንግዲህ የተንቢ ጥሩ ነገር ያደረገች መስሏታል። ነገር ግን ከባድ ውሳኔ እንዲወስኑና እሷም ከባድ ውሳኔ ወስና ነው ይህንን ነገር ያደረገችው። ቢያንስ ያኔ እንደዚ አይነት ነገር ባይፈጠር ኖሮ እሷም የራሷን ህይወት ልትጀምር ትችል ነበር። እሱም እንደዛው በየሃይማኖታቸው ይቆዩ ይኖሩ ነበር። ብቻ ግን እጅግ በጣም አሳሳቢና አስቸጋሪ ሁኔታ ላይ ያሉ ይመስለኛል። እንደምታዩቸው ወጣትነታቸው ገና እንቡጥ ናቸው። ፍቅርም ፉፉም ደስ የሚሉ መተሳሰባቸው፣ ፍቅራቸው፣ ሁሉ ነገራቸው ደስ ይላል። ግን እዚህ ጋር የሚለያቸው ብዙ ብዙ ነገር አለ። አንድ ትልቅ ግድግዳ አለ። እሱም ሃይማኖታቸው ነው። እሱ የተለየ እሷም የተለየ፣ አንድ አይነት መንገድ ላይ አይደሉም። ስለዚህ በእኛ ደግሞ በኢትዮጵያዊነታችን የተለመደ ነገር አይደለም። ይህን ነገር እንዴት ሊፈቱ እንደቻሉ ወይም ደግሞ እንዴት ሊያስቀጥሉ እንደቻሉ ወይስ ዛሬም ብቻ ነው እየኖሩ ያሉት ስለ ነገ እያሰቡ አይደለም የሚለው ነገር አጠራጣሪና አሳሳቢ ነገር ሆኗል። ብቻ እኛ ከመናገር ወደኋላ አንልም። አሁንም ይሄ ነገር ቢቆምና የተሻለውን ምርጫ ብትመርጡ ወይ አንለያይም መለያየት የለብንም ካላችሁ አንዳችሁ ወደ አንዳችሁ ሃይማኖት ብትቀይሩና አንድ አይነት ሃይማኖት ቢኖራችሁ የተሻለ ነው ብዬ አስባለሁ። እኔ ይሄ የራሴ ሀሳብ አስተያየት ነው። የራሳችሁን ሀሳብ አስተያየትም comment ላይ ማስቀመጥ ትችላላችሁ። የፍቅርና የፉፉ ወዳጆች እኔ እዚህ ጋር አስረግጬ የምነግራችሁ ነገር ምንም አይነት ለነሱ ጥላቻ የለብኝም። ፍቅር ደስተኛ ሆና ህይወቷ በጣም ያማረና ደስ የሚል ዓለም ላይ ደስተኛ የሆነች ሴት ሆና ባያት በጣም ደስ ይለኛል፣ ምኞቴም ነው። ምክንያቱም ያሳለፈችው ህይወት እጅግ በጣም አስቸጋሪና በጣም ብዙ ያለቀሰችበት፣ ብዙ የሆነችበት፣ ብዙ ዋጋ የከፈለችበት ህይወት ነው። ስለዚህ ዛሬዋ የተሻለና ጥሩ ደስ የሚል ህይወት ቢኖራት እጅግ በጣም ደስ ይለኛል። በነገራችን ላይ ፍቅር ከፉፉ ጋር ከሆነች ጀምሮ ብቻ ሳይሆን እኔ ከአብርሽ ጋርም እየሰራች እያለ በፊት ጀምሮ ገና ትንሽ እያለች ነው የማቃት የምከታተላት፣ በጣም የምወዳት፣ በጣም ደስ የምትል ቀበጥ፣ እጅግ በጣም ጥሩ ልብ ያላት አስተዋይ የሆነች ንቁ ሴት ነች። ነገር ግን አሁን ያለችበት መንገድ የተሳሳተ መንገድ ይመስለኛል። ወይ ማስተካከል አለባት ወይ ከነጭራሹ መተው አለባት ወይም አለባቸው ብዬ አስባለሁ። ከተሳሳትኩኝ ልታርሙኝ ትችላላችሁ። በፍቅራቸው፣ በመተሳሰባቸው፣ በመዋደዳቸው ምንም አይነት ቅሬታ የለኝም። እሷም ፍቅር አዋቂ ነች፣ እሱም ፍቅር አዋቂ ነው። ያሉበት ደረጃ እጅግ በጣም የሚያስደምምና የሚያስገርም እጅግ በጣም ደስ የሚል ነው። ሁለቱ ወጣቶች ገና ልጆች፣ ተመሳሳይ ኤጅ ላይ ያሉ፣ ተመሳሳይ እድሜ ላይ ያሉ ምርጥዬ እምቡጥ አበባዎች ናቸው። ነገር ግን የህይወት ትርጉሙ በደንብ የገባቸው አልመሰለኝም።
ዛሬያቸውን እንጂ ስለ ነጋቸው አርቀው እያሰቡ ወይም ደግሞ ነገ ምን ያጋጥመን ይሆን የሚለውን ሀሳብ የያዙና እውቀቱ ያላቸው አይመስለኝም። ከዛ አንጻር ነው እኔም ሀሳብ አስተያየት ልሰጥ የወደድኩት የቻልኩትኝ። በሃይማኖት የማንኛውም ሰው የፈለገውን አይነት ሃይማኖት የመከተል መብት አለው። ነገር ግን ሁለት የተለያዩ ሰዎች፣ የተለያየ ሃይማኖት ያላቸው ሰዎች አንድ ሆነው በትዳር ለመኖር በፍቅር ለመቀጠል እጅግ እጅግ በጣም አስቸጋሪና እጅግ እጅግ በጣም ከባድ ነው የሚሆነው። ከዛ አንጻር ነው ሀሳብ አስተያየቴን የሰጠሁትኝ። ከደበራችሁ ካስከፋችሁ የፍቅርና የፉፉ ቤተሰቦች ከወዲሁ ይቅርታ ልጠይቃችሁ ወዳለሁ። ግን ይሄ የራሴ ሀሳብ ነው፣ መሆን ያለበት ይመስለኛል ይሄም። እና በያላችሁበት ሰላማችሁ ይብዛ። እስካሁን አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ እያመሰገንኩ በማታው ቪዲዮ ተመልሰን እንገናኛለን። እስከዛ ሰላም ቆዩልኝ። Bye bye።